Hi guys፣ አላዛር ነኝ። በዘጠነኛው ቪዲዮ ላይ በድጋሚ ተገናኝተናል። በዚህ ቪዲዮ ላይ የምናየው ነገር ቢኖር array ነው። ስለ array ትንሽ ነገሮች እናወራለን። Array ን እንዴት use እንደምናደርጋቸው እናወራለን ማለት ነው። Okay፣ መጀመሪያ ላይ የሚሆነው one dimension array ነው የምናየው። በ array ላይ ስንት አይነት array ዎች አሉ? One እና multi dimension የሚባሉ array ዎች አሉ። Array ሲጀመር ምንድን ነው? Array የምንለው ተመሳሳይ data type ያላቸውን ነገሮች አንድ ላይ store አድርጎ በተመሳሳይ በአንድ name ማለት ነው፣ በአንድ variable name access ማድረግ ስንችል ምን ይሆናል? Array ይሆናል ማለት ነው። 100 ጊዜ declare declare እያደረግናቸው ከምንይዝ በአንድ ስም ሁሉንም አንድ አይነት data type ያላቸውን store ማድረግ ነው ማለት ነው። ለምሳሌ int a is equals to 9 ቢሆን፣ int b is equals to 3 ቢሆን፣ nine ን access ለማድረግ int a ያለን አለ፣ በ a ነው access ማድረግ የምንችለው። አሁን three access ለማድረግ ብፈልግ access የማደርገው በምንድን ነው? በ b ነው። ግን እነኝን ገና a b እያልኩ 10 ከምጠራ በ array አንድ ላይ store አድርጊያቸው በ index ኣቸው ብቻ በመለያየት access ማድረግ እንችላለን ማለት ነው። እነዚህን መቶ ብዙ ጊዜ በቃ ሺህ ጊዜ declare ከማድረግ እነዚህን በአንድ ስም ብቻ declare አድርገናቸው index ን ብቻ በመቀያየር store ማድረግ እንችላለን ማለት ነው። One dimension array እንደ እንትን ነው የሚያገለግል፣ እንደ list ሆኖ የትኛውንም የቱ ጋር ያለውን የምንፈልገውን ከዜሮ ጀምረን ወደ ታች list እንደ check እንደምናደርገው ከዜሮ ጀምረን እስከ መጨረሻ ያሉትን ቁጥሮች ሊሆን ይችላል፣ character ኦች ይሆናል፣ ስሞች ሊሆን ይችላል። አንድ ላይ store የተደረጉትን በ index ኣቸው access ማድረግ ማለት ነው። Array general declaration ኑ እንዴት አይነት ነው? መጀመሪያ data type ኡን እንጽፋለን። እዚህ ጋር የመጀመሪያው data type ይኖራል። ከዛ data type ኡን ከጻፍን በኋላ variable name access የምናደርግበት name ያስፈልገናል። ከዛ በኋላ እንደዚህ አይነት bracket አንድ ያስፈልገናል። One dimension ሲሆን አንድ እንጠቀማለን። Multi dimension ሲሆን ሁለት or ሶስት ያሉትን እንጠቀማለን ማለት ነው። ከዛ semicolon አድርገን generally declare ማድረግ እንችላለን ማለት ነው። Example ከዚህ እንደምታዩት int month days ይላል። Month days ኦቹን store የሚያደርግልን general declaration ነው ማለት ነው። ምንድነው declare አድርገናል ማለት memory allocate አድርገናል ማለት አይደለም። ይሄ ምንድነው? Actual memory ላይ store አያደርግልን። Java store የሚያደርግልን only when new የሚል ኦፕሬተር ከሌለ Java memory size አይሰጠውም ማለት ነው ለ declare ላደረግነው array። ይሄ memory እንዲሰጥልን ምን እናደርጋለን? New operator ን በመጠቀም መጀመሪያ variable name ኡን እንጽፋለን። Equal to new፣ እዚህ ጋር new operator ምን ታደርግልናለች? Memory assign ታደርግልናለች ማለት ነው ለምናችን ለ data type ኣችን ማለት ነው። ከዛ እዚህ ጋር size ምን ያክል size ይኖረው የሚለውን size declare ያደርግልናል ማለት ነው። የቅድሙን አይተን ከሆነ month days ኦቹን ለመስራት ያክል እዚህ ጋር የ month days ይላል። ከዛ new int ስንት 12 month day ዎችን store የሚያደርግልን memory allocate ይደረግልናል ማለት ነው። Size ኡ 12 integer type የሆነ store ማድረግ የሚችል declare አደረግም ማለት ነው። አሁን ለምሳሌ የመጀመሪያው element ላይ store ለማድረግ ከፈለግኩኝ month day ይልና 0 equals to 15፣ ይሄ ማለት 15 ለመጀመሪያው ቁጥር store አረኩለት ማለት ነው፣ ለ zero index ማለት ነው። Next ላይ ደግሞ ለ one አልኩት። One ማለት second element ኡ ማለት ነው። የ array ው የ second element ን store አረኩት ማለት ነው። Actually እንደዚህ አይነት እንደ ቅድሙ አይነት declare አድርገን ከዛ በኋላ memory allocate ማድረግ በጣም boring ነው። ስለዚህ ትክክለኛ professional ኦች የሚጠቀሙት int month days እንላለን። ከዛ በኋላ እዛው assign እናደርጋለን ማለት ነው። Value new int ብለን እዛው እንዳለ assign እናደርጋለን ማለት ነው። ሁለተኛው ደግሞ ምንድነው? Initialize ማድረግ እንችላለን። እዛው እንዳለ ገና int month days 0 is equals to እንደ 1፣ month days 1 is equals to 5 ከምንል፣ እንደዚህ እያልን ከምንቀጥል ምን ማድረግ እንችላለን? እዛው declare በተደረገ ጊዜ ምን ማድረግ እንችላለን? Store ማድረግ እንችላለን ማለት ነው። I mean initialize ማድረግ እንችላለን ማለት ነው። Access ለማድረግ ምን እንጠቀማለን? Index ኡን እንጠቀማለን። ቅድም እንዳየነው ማለት ነው። Access የምናደርገው በ index ይሆናል ማለት ነው። ዜሮ ማለት the first index፣ the first element 0 ነች። Second element 1 ነች ማለት ነው። አሁን ለምሳሌ የመጀመሪያውን element ለማውጣት ምን እናደርጋለን? Display ለማድረግ screen ኣችን ላይ System.out println እንልና month days 0 ማለት የመጀመሪያውን element display ያደርግልናል ማለት ነው። ይሄን ይመስላል። በ practice እናየዋለን። Okay፣ አሌ you talk, you talk, it's time to work. Okay, practice እና Okay guys፣ በ example እናያለን። እዚህ ጋር ምን እናደርጋለን? Type ኡን እንጽፋለን፣ ምን አይነት type እንደሆነ። Int integer ነው። መጀመሪያ a እንበለው፣ is equals to new int እንልና ከዛ size ኡን እናስቀምጥለታለን ማለት ነው። ስንት? 12 ቢሆን or ደግሞ አነስ ያለ ቁጥር ለማድረግ ለ example አራት ብናደርገው፣ ከዛ display ለማድረግ አሁን ለምሳሌ a ላይ assign ለማድረግ value ከፈለጉ a 1 or ደግሞ ከዜሮ እንጀምር፣ የመጀመሪያው index 0 is equals to 1 ብል one store አደረኩ ማለት ነው። A ምን አለ 2 1 ቢኖረን is equals to 2 ብንል የሁለተኛውን index assign አደረግንለት ማለት ነው። አሁን ለምሳሌ a output ለማውጣት የፈለግኩት element የመጀመሪያውን element እንዲያወጣልኝ ከሆነ ምን አደርጋለሁ? System.out.println ምን አደርጋለሁ? A 0 ስል a 0 ማለት የመጀመሪያው element of array ማለት ነው። ስለዚህ የመጀመሪያውን element display ያደርግልኛል ማለት ነው። Run አድርገን ብናየው የመጀመሪያው element one ስለሆነች የመጀመሪያው element ን store አድርጎልኛል፣ display ያደርግልኛል ማለት ነው። እንዴት assign እና display እንደሚደረግ አየን። ሌላ assign የሚደረግበት way initialize ማድረግ ይቻላል። ልክ እንደ create እንደተደረገ initialize ማድረግ ይቻላል። እሱን ለማየት እንችላለን። እሱን የምንጽፈው እንዴት ነው? Int a is equals to አሁን ለምሳሌ አራት value ከሆነ የፈለግኩት አንድ፣ ሁለት፣ ሶስት፣ አራት እነዚህን display እንዲያደርግልኝ ከፈለኩ፣ እነዚህን value ዎች display እንዲያደርግልኝ ከፈለኩ፣ አሁን የሶስተኛውን value display እንዲያደርግልኝ ከፈለኩኝ System.out.println ብዬ a ስንት display እንዲያደርግልኝ የፈለኩት? የሶስተኛውን value ማለት ነው። ይሄ ማለት index 2 ማለት ነው። ከዜሮ ነው የሚጀምረው፣ 0፣ 1፣ 2 ማለት ነው። ስለዚህ የሶስተኛውን value እንዲያወጣልኝ index 2 እንጠቀማለሁ ማለት ነው። Run ስናደርገው 5 ይወጣል ማለት ነው። 5 display ሆኖልናል ማለት ነው። One dimension array ይህን ይመስላል። በሚቀጥለው ላይ በ multi dimension array እንገናኛለን ማለት ነው።